ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እዩት፣ የምታዩት እንትን ያው ሀም ሀም ነው እና ከዛ ደግሞ ትልቅ የሆነ እባብ ይሁን ምናምን አራት እግር አለው ግን በጣም ትልቅ ነው እና እዛ ውስጥ አስገብቶት ማለት ነው። ማርያምን ነው የምላችሁ። አሁን ተዘግቶበታል። እግዚአብሔር ብቻ ይጠብቅሽ በሉኝ። ማርያምን እዩት። እናቴን ብርድ ልብስ የተደረገበት እንዲያወጣ ነው። ማርያምን እዩት። በጣም ነው የሚያስፈራው ማለት ነው። እናቴ ለምን እንደው አላውቅም። እኔ የሆነ ህፃን ልጅ አለች፣ እሷን ሳይበላት ብቻ እግዚአብሔር አውጥቶናል እንጂ ማለት እኔ እንጃ ብቻ እግዚአብሔር እንትን ይበለን። እናቴ እዩት እንግዲህ ይህ ሀማም እንዳይወጣ ተብሎ ነው እንደዚህ የተደረገው። በእናታችሁ ጸሎት አድርጉልኝ። እኔ አሁን ብቻዬን ነው ያለሁት። ማርያምን ነው የምላችሁ። በየት እንደሚወጣ አይታወቅም። እንግዲህ እግዚአብሔር
ባለፈው የሆነች ልጅ ማለት ነው ሽንቷን በሆነ በንትን የሆነ ትንንሽ ባሊዎች አሉ አይደል? በሱ ሸንታ ማለት ነው መዳሟ ምን እንዳረገቻት አይታችኋል። በ comment ስትሽከረከር ነበረ። በ comment ሳይሆን በቲክቶክ ልታጠጣኝ ነው ብላ መዳሟ። ግን እኛ አንዳንድ በተለይ ወደ ክፍለ ሀገር ምናምን ማለት ነው ብዙ ጊዜ አሁን አሁን ነው የተለመደው እንጂ ሽንት ቤት ውጭ ነው። በማታ በፖፖ ነው የምንሸናው። ውሃ ሽንታችን በፖፖ ነው የምንሸናው። እንግዲህ ያደግንበት እንደዛ ነው። ማናችሁም አትዋሹ ማለት ነው። እና ልክ እንደዛ መስላት ክላሷ ላይ ያው በፖፖ ሸንታ ከዛ መዳሟ በካሜራ አይታት እንግዲህ ልታጠጣ ነው ምን ልታረገን ነው ብላ ለዓለም አሳይታታለች ማለት ነው። እና ሮዚ ደግሞ ባለፈው ሽንት ቤት ውስጥ ስትጠቀሙ ተጠንቀቁ፣ ይሄ ነገር በዝቷል፣ ሙቀት ስለሆነ እባብ ምናምን ትላትሎች እየወጡ ነው፣ ወደ ቤት እየገቡ ቀዝቃዛ ቦታ እየፈለጉ እየተቀመጡ ነው ትላትሎች ምናምን ብዬ በሰራሁት ቪዲዮ ላይ በቃ እኔ ካሁን በኋላ እኔ አልሸናም በሽንት ቤት ፖፖ ላይ ነው የምሸናው ምናምን ብላ ማለት በጣም ነው ያሳቀችኝ ወላሂ። እና መዳምሽ አይታ ደግሞ ሌላ ጣጣ ውስጥ እንዳትገቢ፣ ሆ ጉድ እኮ ነው፣ ተጠንቅቀሽ ሽኚ። አንዳንዶቹ ካሁን በኋላ ቆሜ እሸናለሁ ይላሉ። አንዳንዶቹ ደግሞ ፎቅ ይወጣል ይሄ ነገር፣ እኔ የምተኛው ፎቅ ነው፣ ሽንት ቤቴ ፎቅ ነው ይላሉ። እንዲህ ኧረ እህቶች አትፍሩ፣ የሚጠብቀን እኮ አላህ ነው እስካሁንም ድረስ ማለት ነው። ከጎንሽም ቢኖር እኮ አላህ ከጠበቀሽ ምንም አይልሽም። እና አይዟችሁ፣ አትጨናነቁ። እንድትጨነቁ ሳይሆን ጥንቃቄ እንድታረጉ ነው እንትን ያልኳችሁ እኔ ቪዲዮን የሰራሁት ማለት ነው። አሁንም አንዲት እህታችን አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ መግቢያ ላይ እንዳያችሁት ባለፈውም ሰርቻለሁ። ብዙ እህቶቻችን በአሁኑ ሰዓት እንደዚህ አይነት ትል ገባብኝ፣ እንደዚህ አይነት አገኘው፣ ወይኔ ፈራው ምናምን እያሉ ቪዲዮ እየቀረጹ post እያረጉ ነው። መግቢያ ላይ የሚያያችኋት እህታችን ማለት ነው የሆነ አራት እግር ያለው ነገር ነው ብላ እንግዲህ እንዳይወጣ ብርድ ልብስ ተጭኖበታል። አውዝ ቢላ በአሁኑ ሰዓት ሙቀት ስለሆነ ማለት ነው ትላትሎች ቀዝቃዛ ያለበት ቦታ ምናምን እየተሸሸጉ ነው የሚገኙት እና ለዛ ነው ተጠንቀቁ ያልኩት እንጂ ይሄን ያክል እስከ መፍራት እስከ መጨነቅ መድረስ የለባችሁም። ተአል ሽርባዱ መይ እና አዎ አለ። አንዳንዶቻችሁ ደግሞ ፎቅ ይወጣል ወይ ስትሌሽ አይወጣም ፎቅ እንዴ በግርግዳ ላ ላ ላ በግርግዳው ይወጣል አይደል እንዴ? ምን ነካችሁ እናንተ? አይመጣም ማለት ከማለት ይመጣል ብሎ መጠንቀቁ ይሻላል። መጠንቀቅ ስላችሁ በቃ ስተኙ ቦታችሁን አራግፋችሁ ተኙ። ሽንት ቤት ስትጠቀሙ ውሃ ደፍታችሁ ተጠቀሙ። ከዛ በተረፈ ምንም ልታረጉት ነገር አይደለም። አላህ ከቀደረባችሁ የትም ሄሽ የትም አይቀርልሽም እና አትጨናነቁ ለማለት ነው። ሙቀቱ ነው እንደዚህ ያደረገው እንጂ ምንም ይሄ ያለ ነው። ለእኛ አዲስ ነው ወይ ሀገራችን ላይ በሻ ይላል ወይ? እናንተ ደግሞ ከአረቦቹም ልትብሱ ነው። አረቦቹ እንኳን እባብ አይጥም ካገኙ ቤት አይቀመጡም። እና እኛ ቤት ደግሞ አንድ አይጥ ገብቶ ማለት ነው ኩሽና ወላሂ ሴትዮ ፈልግትኛ ሀይ ወላ ፈራለሁ እኔም አንቺ ፈረ ከዛ ነገር ኮሽ ሲል ዋይ ስንጮህ ተኸየሉ። አንድ ሻይ ደፍታለች ትልቋ ሴትዮ ማለት ነው። ሀላ።
እና መዳም እሷ የፈራችውንም ምንም ያለችውንም እኛንን የምትልከው ሰራተኞች ፈርዶብናል ማለት ነው። ሂጂ ያንን አጽጂ፣ ሂጂ ያንን ክፈቺ፣ ሂጂ ያንን ዝጊ፣ ሂጂ ያንን እንትን በይ የምትለን እኛን ነው። እና እኛን ደግሞ የሚጠብቀን አላህ ነው። እና አትጨናነቁ እላችኋለሁ ውድ እህቶቼ። ብዙዎቻችሁ ፈርታችሁ እንዴ የት ነው የሸናችሁት? ከዛ በኋላ እንዴ ሽንታችሁን ላይክን በሽስመ ይሄ ምንድን ነው በማስታጠቢያ ሸንታችሁ እንደሆነ እና ጉድ እንዳትሆኑ እላችኋለሁ በዚህ አጋጣሚ። ለማንኛውም መፍራት አያስፈልግም። ሁላችንም አላህ ወጥቶ ከመቅረት ይጠብቀን፣ ከክፉ ነገር ሁሉ አላህ ይሰትረን እላችኋለሁ ውድ እህቶቼ። ያው ሙቀት ስለሆነ ውጭ ያሉ ትላትሎች ሙቀቱን አላስችል ሲላቸው ወደ ቤት እየተጎተቱ ይገባሉ። እንግዲህ ከገቡ በኋላ ደግሞ ምንም አይነት አደጋ እንዳያደርሱብን። እነሱ ምስኪን ነፈሮች ሲጨንቃቸው እኮ ነው የሚገቡት። ባይጨንቃቸው እኮ አይገቡም። ወይኔ ያ አላህ ያ ረቢ፣ በጣም ከባድ ነው ወላሂ። ዛሬም እንግዲህ መግቢያ ላይ እንደሰማችሁት አንዲት እህታችን ብርድ ልብስ አልብሰዋለች። ጭራሹኑ በብርድ ልብሱ ተጣብቆ አንዱ ጎትቶት ሄዶ እንዳይተኛበት ብዬ ፈራው። አይ መከራ፣ አይ መከራ። በነገራችን ላይ እዚህ ሀገር ሰዎች እኮ ፈሪ ፈሪ ታውቃላችሁ፣ ፈሪ ዝንብም ሳይፈሩ አይቀሩም። በጣም ነው የሚፈሩት። ቢያገኙት አይገሉም። የእኛ ቤት ልጆች ሁላቸው ሽንታ፣ አንድ ሰው ደፋር የለም፣ ፈሪ ናቸው። ለአይጥ እንዴት እንደተንገበገቡ አይቻለሁ። እንኳን የአጅሬው ቢገባ ማለት ነው። ያላ ይማ እኔም እፈራለሁ ወላሂ። እና ለማንኛውም አይዟችሁ የኔ ውዶች፣ ፎቅ ይወጣል ወይ ምናምን የምትሉኝ እኔ እንጃ፣ እኔ አይነግረኝ አይወጣም አልላችሁም። ይወጣል። ከግድግዳው እየተንሸራተተ እኮ ይወጣል ወደ ላይ። ይማ ፎቅ ከወጣ ልትሄጂ ነው? አይ ጉድ እኮ ነው። አይ ምስኪን ነፈሮች። እና ለማንኛውም አላህ ይጠብቃችሁ። እሺ ውድ ቤተሰቦቼ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አላህ ሀገራችንን ሰላም ያርግልን፣ እኛንም አላህ ይጠብቀን፣ የቤተሰቦቻችንን ክፉ አያሰማን እላችኋለሁ። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይሄንን ይመስላል። ሁላችሁም ሰላማችሁ ብዝዝዝዝት ይበልልኝ። ቻው።